የተወደዳችሁና የተከበራችሁ የጎራ ስቱዲዮ ተከታታዮቻችን እንዴት አመሻችሁልን? ለመላው ክርስትና እምነት ተከታዮች እንኳን ለልደታ ማርያም በሰላም አደረሳችሁ እንላለን። ዛሬ እንግዲህ በዚህ በዓል ዕለት በጣም ቆንጆ ዜና ተሰምቷል። በጣም በርካታ ሰዎች በማህበራዊ ሚዲያ እየተቀባበሉት ነው የሚገኘው። በርካቶችን ሲያወዛግብ የሰነበተው የጎበዜ ሲሳይ እስር በዚህ መጠናቀቁ እየተሰማ ነው የሚገኘው። ጎበዜ ሲሳይ ወደ ቤቱ ተመልሷል፣ ከእስርም ተፈቷል የሚሉ ዜናዎች ናቸው የወጡት ማለት ነው። በራሱ በፌስቡክ ገጹ ላይ ጎበዜ ሲሳይ መልእክቱን አስቀምጧል። ከኢድ አልፈጥር አንድ ቀን ቀደም ብሎ የመከላከያ ሰራዊት አባላትና የብሔራዊ መረጃና ደህንነት አገልግሎት በአጥር ዘለው አፍነው ከወሰዱኝ በኋላ አሁን ከምሽቱ 3 ሰዓት ማለትም ዛሬ ግንቦት 1 ማለት ነው፣ አይኔን በጨርቅ አስረው ቤቴ በር ላይ ጥለውኝ ሄደዋል። እስከ ዛሬ የት እንደቆየሁ አላውቅም። በጤናዬ ላይ ግን ምንም የደረሰብኝ ነገር የለም በማለት በፌስቡክ ገጹ ላይ አስቀምጧል። እንግዲህ በጣም የበርካታ ሰዎች ጥያቄ የነበረው ጎበዜ የት ገባ ከሚለው በተጨማሪ ደህንነቱ ምን ይመስላል የሚለው ነበረ። በደህና እናገኘዋለን ወይ የሚለው ነበር። በዚህ በፌስቡክ ገጹ ላይ እንዳስቀምጠው ግን በጤና ተመልሻለሁ፣ ደህና ነኝ የሚል መልእክቱን ያስቀመጠው። እንግዲህ ይህ የበርካቶች ጭንቀት ነበረ። ዛሬ ጭንቀቱ ተፈቷል ማለት ይቻላል። እጅግ በጣም ደስ የሚያሰኝ ነው። ሁላችሁም የጎበዜን መፈታት ስትጠባበቁ ለነበራችሁ ሁሉ እንኳን ደስ አላችሁ ለማለት እንወዳለን በጎራ ስቱዲዮ ስም። እንግዲህ እንደምታውቁት ጋዜጠኞች ኢትዮጵያ ውስጥ በነጻነት የሚኖርባት ሀገር አይደለችም። ከዚህ ጋር በተያያዘም ነው እንግዲህ ጎበዜ ሲሳይ ይህ ነጻነት ከተነፈጋቸው ጋዜጠኞች መካከል አንዱ ነው እየተባለ ሲወራለት የነበረ ጋዜጠኛ ነው። ለሕዝብም ለበርካታ ኢትዮጵያውያን ድምፅ ላጡ ኢትዮጵያውያን ድምፅ መሆን የቻለም እየተባለ ሲመሰክርለት ነው የነበረው። በርካቶችም ከእስር እንዲለቀቅ ያለበት ሁኔታ እንዲታወቅም ጭምር በርካቶች በጸሎታቸውም በሀሳባቸውም ሲያግዙት ቆይተዋል። ከዚህ በተጨማሪ በማህበራዊ ድረገጾች በጣም ከፍተኛ ንቅናቄ ተፈጥሮ ነበረ ላለፉት 8 እና 9 ቀናት አካባቢ ማለት ነው። እሱ ዛሬ እስኪፈታ ድረስ። ጋዜጠኛ ካሳሁን ኃይለ ሚካኤል በሉ እንግዲህ ዛሬ ሰላም እንቅልፍ እንተኛ፣ ጎበዜ ሲሳይ ወደ ቤቱ መግባቱን ነግሮናል በማለት ዜናው እጅግ እንዳስደሰተው ለመግለጽ ሞክሯል ማለት ነው። መዓዛ መሐመድም በጣም እጅግ በጣም መልካም ዜና ነው የሰማነው፣ ጎበዜ ሲሳይ ከታፈነበት ቦታ ተመልሷል፣ አሁን አውርቼዋለሁ፣ እግዚአብሔር ይመስገን በማለት ነው በፌስቡክ ገጿ ላይ ያስቀመጠችው። ፍትህ የተባለ የፌስቡክ ገጽም በርካታ ሰዎች የሚከታተሉት የፌስቡክ ገጽ ነው። ጎበዜ ሲሳይ መፈታቱን ጠቅሶ እንግዲህ መልካም ዜና መሆኑን ለማጋራት ሞክሯል። ጋዜጠኛ ጌጡ ተመስገንም እንዲሁ መልካም ዜና ተሰምቷል በማለት ጋዜጠኛ ጎበዜ ሲሳይ ወደ ቤቱ ገብቷል፣ በአካሉ ላይ ምንም አይነት የደረሰበት ነገር የለም፣ እሰይ ተመስገን በማለት ሁኔታውን ገልጿል። ይህ የበርካታ ሰዎች ስሜት ነው። ሌላው ከታዋቂ ሰዎች መካከል ታዬ ቦጋለ እንዲሁ በሰላም ወደ ቤቱ ተመልሷል በማለት የጋዜጠኛውን ሰላም መምጣት የተለያዩ ሰዎችን ዋቢ አድርጎ ለመጥቀስ ሞክሯል። በጣም ደስ ይላል። የሁላችንም ሀሳብ የሁላችንም ጭንቀት የነበረው ይህ ጉዳይ ነበር። ዛሬ ሀሳቡና ጭንቀቱ ተፈቷል። በድጋሚ ሁላችሁንም እንኳን ደስ አላችሁ ለማለት እንወዳለን። መስከረም አበራ ጎበዜ ሲሳይ ቤቱ መግባቱን አረጋግጫለሁ፣ ደስም ብሎኛል። በአካሉ ላይ ምንም የደረሰበት ነገር የለም፣ ትልቅ እረፍት ተሰምቶኛል በማለት አስቀምጣለች። እንግዲህ በርካቶች ቅድም እንዳልኳችሁ ይደርስበታል፣ በአካሉ ላይ ጉዳት ይደርስበታል ወይ፣ በህይወቱ ላይ ምን አይነት ችግር ሊያጋጥመው ይችላል የሚለው ነበር ሲያሳስባቸው የነበረው። ለዛም ነው በተደጋጋሚ ሰላም መሆኑን ለመግለጽ የሞከሩት በርካታ ሰዎች ማለት ነው። እንግዲህ ከዚህ በተጨማሪ ሰለሞን ታደሰ የተባለ የፌስቡክ ገጽ ላይ ያገኘነው መረጃ የአዙሪቱን መቆሚያ ባናውቀውም በዚህ ሰው ላይና በሌሎች ላይ የሰማነው ያየነውና የምናየው ህግ አልባነትና የተጠያቂነት አለመኖር አዙሪት መቆሚያው የት እንደሆነ እርግጠኛ ለመሆን ባንችልም ለጊዜው ለቀናት ተሰውሮ የነበረው ጋዜጠኛ ጎበዜ ሲሳይ ለቤቱ መብቃቱን ቸር ዜና ግን ሰምተናል በማለት የወደፊቱን የጋዜጠኞች ስጋትን ጨምሮ ነገር ግን ያሁኑ ዜና እጅግ እንዳስደሰተው ነው ለመግለጽ የሞከረው። ይህም በጣም ደስ የሚል ነገር ነው። እንግዲህ የወደፊቱን እውነትም አናውቀውም። የአዙሪትን መቆሚያ በፍጹም ልናውቀው አንችልም። ምክንያቱም ነገ ጎበዜንና መሰል ጋዜጠኞች ተመልሰው በእስር ላይ ያለመውደቃቸው ምንም አይነት ማረጋገጫ የለንምና ለዚያም ነው እንግዲህ ሰለሞን ታደሰ እንዲህ በማለት የገለጸው። ስንታየው ቸኮለ ጋዜጠኛ ጎበዜ ሲሳይ አስደናቂ ፈተናውን ተሻገረ ወይም አስደናቂ አፈናውን ተናገረ በማለት የጎበዜ ሲሳይ ቅድም ያነበብኩላችሁ በራሱ የፌስቡክ ገጽ ላይ ያስቀመጠውን መረጃ ለመድገም ሞክሯል ማለት ነው። እንዲህና መሰል ዜናዎች ናቸው እንግዲህ በማህበራዊ ድረገጾች ምሽቱን እየተጥለቀለቁ የሚገኙት። በርካታ ሰዎች ደስታቸውን እየገለጹ ነው። እንግዲህ ከዚህ በፊት እንደምታውቁት ጋዜጠኛ ጌጡ ተመስገን እንዲሁም ሌሎች የቢቢሲን ገጽ ጨምሮ በርካታ የማህበራዊ ድረገጾች ስለ ጋዜጠኛ ጎበዜ ሲሳይ መረጃ ሲሰጡ ነው የሰነበቱት። እንግዲህ የሰብአዊ መብት ኮሚሽንም የጋዜጠኛው መታሰር እንዲሁም ደግሞ ጋዜጠኛው ያለበት ሁኔታ አለመታወቁ እጅጉን እንዳሳስበው ከዚህ በፊትም ተናግሮ ነበር። እኛም በመረጃችን አካተነው ማቅረባችን የሚታወስ ነው። ታዲያ ዛሬ ጎበዜ ሲሳይ ለቤቱ በቅቷል። በጣም በርካታ ሰዎች ናቸው እየደወሉለት የሚገኙት። እኛም ስልኩ በጣም busy ከመሆኑ ጋር የተገናኘ ልናገኘው አልቻልንም። እንግዲህ በሚቀጥሉት ጊዜያት እሱን በአካልም ስናገኘው የነበረውን ሁኔታ እየተጨዋወትን ወደ እናንተ የምናደርስ ነው የሚሆነው። ለዛሬ ግን ከእስር መፈታቱ እጅግ ደስ የሚያሰኝና በሰላም መመለሱ ደግሞ ከምንም በላይ ትልቅ ደስታ እንደፈጠረ ልናበስር እንወዳለን። እናንተም ከዚህ በፊት ለተጨነቃችሁ፣ የጎበዜ መታሰር ላስጨነቃችሁ ሁሉ መልካም ዜና ልንነግራችሁ ልናበስራችሁ ወደናል ማለት ነው። ስለነበረን ጊዜ እጅግ አድርገን ነው የምናመሰግናችሁ። ጌታቸው በላይ መሰናዶውን ወደ እናንተ አድርሻለሁኝ። ጎራ ስቱዲዮን እንግዲህ like፣ share፣ comment እንዲሁም subscribe ማድረጋችሁን እንዳትረሱ። ጎራ ስቱዲዮ የተለያዩ መረጃዎችን፣ ወቅታዊ መረጃዎች እንዲሁም አስደናቂ የሚባሉ ዓለም አቀፍ መረጃዎች እንዲሁም ደግሞ ከየጓዳው ከየሰፈሩ እየገባን የተለያዩ ለየት ያሉ መረጃዎችን ወደ እናንተ የምናደርስበት ቻናላችን ነው። ከቻናላችን ጋር አዲስ የሆናችሁ subscribe ማድረግ፣ ቤተሰብ የሆናችሁ ደግሞ like፣ share፣ comment ማድረጋችሁን እንዳትረሱ እንላለን። ቸር ቆዩን።